ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም ዕለተ ሰኞ ጥር 23 ቀን 2014 ዓ.ም. የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን ትኩረቱን ከወደ አረቡ ሀገራት በተለይም ደግሞ ሱዳንና ግብጽን በሰፊው ከወደ ሀገራቱ የተጻፉ ጉዳዮችን፣ የወጡ ዘገባዎችን የምንዳስስበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 ና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ልታደምጡንና ልትከታተሉ ለምትፈልጉ በቴሌግራም አዋሽ ኤፍኤም 90.7፣ በፌስቡክ አዋሽ 90.7 ኤፍኤም፣ በዩቲዩብ እንዲሁ አዋሽ 90.7 ኤፍኤም ብላችሁ ታገኙናላችሁ። ልታደምጡንና ልትከታተሉን ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። በቴክኒኩ ስንታየሁ ለማ አብሮን ቆይታ ያደርጋል። አብራችሁን ቆዩ። ኡመር እንኳን ደህና መጣ።
እንኳን ደህና ቆያችሁን። ሰላም አደራችሁ።
ደህና። እስቲ ዛሬ ርዕሰ ጉዳዮችን አስታውሰን።
እሺ፣ አመሰግናለሁ። ያው እንግዲህ እንደተለመደው ዛሬም ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከሱዳንና ከግብጽ የተገኙ መረጃዎች አሉ። እነዚህ መረጃዎች ያው እንደተለመደው በኢትዮጵያ ህዳሴ ግድብ ዙሪያ ትኩረት የሚያደርጉ፣ በተለይ ደግሞ ሶስተኛው ዙር ሙሌትን ተከትሎ እንዲሁም ደግሞ ኢትዮጵያ የሙከራ ስርጭት ወይም ደግሞ ኃይል ሙከራዬ በተሳካ ሁኔታ አድርጋለች ብለው እነሱ ናቸው። በነገራችን ላይ ከኛ ምንጭ የተገኘ ነገር የለም እስካሁን። ግን የሱዳንና ግብጽ አካባቢ ግን ይህን ጉዳይ ከኢትዮጵያ ምንጭ ያገኘነው ነው ብለው ያው በስፋት እየዘገቡት ይገኛሉ ሰሞኑን ማለት ነው። ይህንን እየተመለከቱና ሌሎች የተለያዩ ርዕሰ ጉዳዮች አሉ። ከዚህ ከኢትዮ ሱዳን የድንበር ጉዳይም ጋር በተመለከተ እንዲሁም ደግሞ የሱዳን ውስጥ ደግሞ የውስጥ ጉዳይ አንዳንድ አዳዲስ ነገሮች አሉ። በተለይ ደግሞ ከዚህ ከሰሜን ሱዳን አካባቢ ያለው ተቃውሞ ልክ እንደ ምስራቁ አይነት አዝማሚያ እየያዘ ነው። ይህንን በተመለከተም ደግሞ የተለያዩ መረጃዎች አሉ ማለት ነው። እንግዲህ ሌሎች ደግሞ ከዚህ ከአፍሪካ ህብረት ጋር የተያያዙ ነገሮችንም አብረን የምናነሳቸው ነገሮች ሊኖሩ ይችላሉ። እንግዲህ በአጠቃላይ ዛሬ የምናነሳቸው ወደ ስድስት የሚሆኑ ርዕሰ ጉዳዮች ናቸው ያሉን። የመጀመሪያው የኢትዮጵያ ህዳሴ ግድብ ኃይል የማመንጨቱን የሙከራ ስርጭት ሲያደርግ የተገኘ የመጀመሪያ መረጃ ብለው ግብጾች የለቀቁት መረጃ አለ። እንግዲህ መረጃውን ከየት አገኙት የሚለውን ቅድም እንዳልኩሽ እኛ ላይ የተገኘ ነገር የለም። ትናንትና ኢትዮጵያ ህዳሴ ግድብ አካባቢም ገብቼ ነበረ ዌብሳይታቸው ላይ፣ እንደዚሁም ደግሞ እኛም የውሃና ኢነርጂ ሚኒስቴር አካባቢም ገብቼ ነበረ። ውጭ ጉዳይ ሚኒስቴር አካባቢም እንደዚሁ ብዬ ነበር። ግን እዛ ላይ የተገኘ መረጃ የለም። ግን ለምንድን ነው የሌለው የሚለውን ነገር በኋላ በሰፊው የምንነጋገርበት ጉዳይ ነው የሚሆነው። ሌላ ሁለተኛው ጉዳያችን ኢትዮጵያ የተሳካ ሙከራ አደረገች ሲሉ የሀገር ውስጥ ምንጮች ቢናገሩም ምንም ለውጥ የሌለ መሆኑ ደግሞ የሳተላይት መረጃዎቻችን ይመሰክራሉ ሲሉ ደግሞ አንድ ዶክተር አባስ ሸራቂ፣ ያው የታወቁ ሰው ናቸው። በነገራችን ላይ እኒህ ሰው እንግዲህ የኢትዮጵያ ህዳሴ ግድብ ከተጀመረበት ጊዜ ጀምሮ እስካሁን ድረስ የግብፅን ሕዝብ በማሳሳት የተሳሳተ መረጃ በመስጠት የምናውቃቸው ሰው ናቸው። እንግዲህ ለእኛ ባለውለታችን ናቸው። ምክንያቱም እነሱን እያዘናጉ 10 ዓመት ይዘውልናል ማለት ነው። ይሄኛውን መረጃ እንግዲህ በደንብ እንመለከተዋለን ማለት ነው። እንግዲህ ሌላው ሶስተኛው ጉዳይ ከኢትዮጵያ ህዳሴ ግድብ ፋይል ጋር በተያያዘ ከኢትዮጵያ አዎንታዊ ነገር እንጠብቃለን ሲሉ ደግሞ አንድ ጋዜጠኛ የተናገሩት አለ። ከወደ ግብጽ የተገኘ መረጃ ነው ማለት ነው። እንግዲህ እነዚህና ሌሎች ያልኩሽ ከዚህ ከሱዳን ጋር የተመለከቱ፣ ከሰሜን ሱዳንና እንደዚህ ከግብጽና በሱዳን አካባቢ ያሉ ድንበሮች አካባቢ ደግሞ ያለውንም ነገር በሰፊው የምንመለከተው ነው የሚሆነው። ምናልባት ሰዓት ካለን ደግሞ ሳውዲ ውስጥ የሚገኙ የኢትዮጵያውያን ዜጎችን በተመለከተ ከእነሱ ጋር ድርድር ለማድረግ የሄደ የልኡካን ቡድን ነበር። ያ የልኡካን ቡድን የተሳካ ጉዞ አድርጓል እየተባለም ነው። እሱንም ጊዜ ካለን ምናልባት ከዚህ ከኢትዮጵያ ህዳሴ ግድብ ጋር አያይዘን፣ ምክንያቱም ከዚህ በፊት በስፋት ሲነገር እንደነበረው በኢትዮጵያ ላይ በተለይ ደግሞ አረብ ሀገር የሚኖሩ ኢትዮጵያውያን ከፍተኛ የሆነ ጫና እየደረሰባቸው ያለው ከዚህ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ ግብጾች የሚያደርጉት ጫና ነው የሚሉ መረጃዎችም ስለነበሩ ነውና በተለይ ደግሞ በኢትዮጵያ ላይ ሳውዲ በሚኖሩት ማለት ነው ጫናው እየተበራታ የመጣባቸው የግብጹ ማን ነው የግብጹ የፕሬዚደንትና የሳውዲው የውጭ ጉዳይ ሚኒስትር ሸርሞ ሼክ የሚባለው ቦታ ላይ አልቃሂራ ወይ ደግሞ ካይሮ ላይ ንግግር ካደረጉ በኋላ፣ ከተነጋገሩ በኋላ ነው እንዲህ አይነት ጫና እየደረሰባቸው የመጣውና ምናልባት ይህም ከዛ ጋር እያያዝ እንደሆነ የሚል ነው። ዞሮ ዞሮ እንደዚህ አይነት መረጃዎችም ካሉ ወደ በኋላ ሰዓት ካለም እንመለከተዋለን ማለት ነው። እንግዲህ ጠቅላላ ወደ ስድስት የሚሆኑ ርዕሰ ጉዳዮች ናቸው ዛሬ ያሉ።
እሺ ኡመር፣ ወደ መጀመሪያው ርዕሰ ጉዳይ እንለፍ። የኢትዮጵያ ህዳሴ ግድብ ኃይል የማመንጨቱን የሙከራ ስራ ሲያደርግ የሚያሳይ መረጃ የሚል ነው የመጀመሪያ መረጃ የሚለው።
በጣም ጥሩ። እንግዲህ የመጀመሪያው መረጃችን የሚሆነው ዛሬ ማለት ነው ከዚህ ከኢትዮጵያ ህዳሴ ግድብ ጋር የተያያዙ መረጃዎችን እንግዲህ በስፋት የምንመለከትበት ሰዓት ላይ ነው የምንገኘው ያው ማለት ነው። የኢትዮጵያ ህዳሴ ግድብ ኃይል የማመንጨቱን የሙከራ ስርጭት ሲያደርግ የተገኘ የመጀመሪያ መረጃ ሲሉ አክባር ሊዮም የተባለው የግብጾች ጋዜጣ ነው ይሄንን የጻፈው። የጃንዋሪ 29 ጀምረው ማለት ነው፣ ከቅዳሜ ዕለት ጀምረው ነበር እንግዲህ ይህን ጉዳይ እየጻፉት ነው። ትናንትናም ጽፈውታል። ስለዚህ ይህን ጉዳይ በሰፊው እስኪ እንመለከተዋለን ማለት ነው። ኢትዮጵያ ውስጥ ያሉ የውስጥ ምንጮችና የመገናኛ ብዙኃን እንደገለጹት ከሆነ ኢትዮጵያ ከህዳሴ ግድቧ ኃይል ለማመንጨት የምታደርገውን የመጀመሪያ የተሳካ ሙከራ ማድረጓን እየገለጹ ነው እያሉ ያሉት። ይቀጥሉና የሙከራ ስራው የተከናወነው በጃንዋሪ 29 2022 ዕለተ ቅዳሜ እንደነበረ የጠቀሱት እነዚሁ ምንጮች ሙከራው የተሳካ እንደነበረ የተገኙት የመጀመሪያ ምስሎችና ተንቀሳቃሽ ቪዲዮዎች አረጋግጠዋል ነው የሚለው። ኢትዮጵያ እንዲህ አይነት ተግባር እየፈጸመች ያለችው ከህዳሴው ግድብ ጋር በተያያዘ ኢትዮጵያ የተናጠል እርምጃዋን ታቁምልን የሚለውን የግብፅንና የሱዳንን ጥሪ ወደ ጎን በመተው ነው ሲሉም ጽፈዋል ማለት ነው። እንግዲህ አሁንም ቅሬታቸውን እየገለጹ ነው ማለት ነው። ኢትዮጵያ ኃይል ማመንጨቷ እንግዲህ እነሱም ተጠርተው እንዲያዩ ወይ ደግሞ እንዲመሰክሩ ይፈልጉ ነበር ማለት ነው። ይቀጥልና ሶስቱ ሀገራት ከህዳሴው ግድብ ድርድር ጋር በተያያዘ በሚያደርጓቸው ድርድሮች አንድ የሆነ ስምምነት ላይ ሳይደርሱ ኢትዮጵያ የምትወስዳቸው የተናጠል እርምጃዎች እንዲቆሙ ግብጽና ሱዳን ደጋግሞ መጠየቃቸው ይታወሳል ነው የሚለው። በተመሳሳይ ዜና ድርድሩ በአስቸኳይ መጀመር እንዳለበት የግብፁ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ማክሰኞ ዕለት መጠየቃቸውም አይዘነጋም ነው የሚለው። የግብፁ ሳሚ ሹክሪ ይህን ያሉት አዲሱን የአሜሪካ የአፍሪካ ቀንድ ልዑክ አምባሳደር ዴቪድ ሳተርፊልድን ተቀብለው ባነጋገሩበት መሆኑም ታውቋል። የአፍሪካ ቀንድን የደህንነትና መረጋጋት ጉዳይ በተመለከተ ያሉትን ጉዳዮች ለመፍታት አፍሪካ ቀንድ ውስጥ ያለውን ተጨባጭ ሁኔታ ግምት ውስጥ ባስገባ መልኩ መሆን እንዳለበትም ሳሚ ሹክሪ አስገንዝበዋል ነው የሚለው ማለት ነው መረጃው በአጠቃላይ። በነገራችን ላይ ይህን ጉዳይ እነዚህ አክባር ሊሆን ብቻ ሳይሆን ብዙ አብዛኛዎቹ የግብጽ ጋዜጦች ጉዳዩን እየተቀባበሉ ሲያራግቡት እንደነበረ ተመልክተናል። በሚገርም ሁኔታ ደግሞ እንዳለ ነው ዜናውን ሲያስተላልፉት የነበረው። ኢትዮጵያ አመነጨች ወይ ደግሞ ሙከራ የተሳካ ነበር ምናምን የሚሉ መረጃዎችን ነበር ሲያስተላልፉ የነበረው። ይሄ ትንሽ አግራሞትን ፈጥሮብኛል። ምክንያቱም ከዚህ በፊት በተደጋጋሚ እንዳልነው የኢትዮጵያ ህዳሴ ግድብ ኃይል ማመንጨት አይችልም፣ የያዘው ውሃ ትንሽ ነው ምናምን ሲሉ የነበሩ ስለነበረና በተለይ ደግሞ ህዝባቸውን ለማዘናጋትና ህዝቡ እየጠየቀ ያለውን ጥያቄ በዚህ መንገድ ለመመለስ ሲሉ የተሳሳተ መረጃ ሲሰጡ የነበሩ ግብፃውያን አሁን እንዴት ደፍረው ይህንን መረጃ እንትን እንዳሉት በጣም የሚገርም ነው። ዞሮ ዞሮ ግን ዋናው ነገር ይሄ መረጃ ከኛ ምንጮች የተገኘ መረጃ የለም፣ ቅድም እንዳልኩት። ምክንያቱም የተለያዩ እንትኖችን ለማየት ሞክሬያለሁ እና ከህዳሴ ግድብም ከውጭ ጉዳይ ሚኒስቴርም ከውሃና ኢነርጂ ሚኒስቴርም እና እነዚህን ያየሁት ነገር የለም። ግን ምናልባት እኔ የምጠብቀው ነገር ምንድን ነው? ይሄ እንግዲህ በጉጉት ስንጠብቀው የነበረው 10 ዓመት ሙሉ የኢትዮጵያ ሕዝብ በጉጉት ሲጠብቀው የነበረው ጉዳይ ነው፣ ኃይል የማመንጨቱ ጉዳይ። ስለዚህ እንዲህ አይነቱን ክስተት እንዲህ በቀላሉ በሚዲያ ብቻ ይፋ በማድረግ የሚታለፍ ነገር አይመስለኝም። ትልቅ ሀገራዊ event ሊያስፈልገው ሁሉ ይችላል የሚል ግምት አለኝ። ታላላቅ ባለስልጣናት የተገኙበት፣ የተለያዩ አምባሳደሮች የተገኙበት፣ የሃይማኖት አባቶችም እንደዚሁ የተገኙበት፣ የውጭና የሀገር ውስጥ ሚዲያዎች የሚገኙበት፣ በተለይ በተለይ ደግሞ በአባይ ዙሪያ ሌት ተቀን ሲሰሩ የነበሩ ጋዜጠኞችና ሚዲያዎች የተገኙበት ትልቅ ክስተት ይሆናል ብዬ ነው የማስበው። ዝም ብሎ እንደ ቀላል የሚደረግ ነገር ስላልሆነ የሚደረጉ ዝግጅቶች ይኖራሉ ብዬ አስባለሁ። ሌላው even የግብጽና የሱዳን ተወካዮችም ራሱ ቢገኙ፣ ምክንያቱም ከዚህ በፊት ኢትዮጵያ ሁለተኛውን ዙር ሙሌት ለማከናወን ደፋ ቀና በምትልበት ጊዜ ዝግጅቷን አጠናቃ ልትሞላ ስትል ደብዳቤ መጻፏን እናስታውሳለን። የዛሬ ዓመት አካባቢ ነሐሴ ምናምን አካባቢ ማለት ነው። ደብዳቤ ተጽፎላቸው እኛ ሁለተኛውን ዙር ሙሌት እናከናውን ስለሆነ ታዛቢ ወይ ደግሞ መጥቶ ሁኔታዎችን የሚከታተል ልዑክ ቡድን ላኩ ተብለው ነበረ። ይሄ እንግዲህ ትልቅ አጀንዳ ነበር ኢትዮጵያ የሰጠቻቸው በጊዜው። እንዲያውም ትልቅ የዲፕሎማሲ ስኬትም ተብሏል በጊዜው። ምክንያቱም ኢትዮጵያ ይህንን ደብዳቤ ለግብጽም ለሱዳንም በመጻፏ ትልቅ የመነጋገሪያ ርዕስ ሆኖ ነበርና በኋላ ሁለቱም ተመካክረው በአንድ ላይ ግብጽም ሱዳንም ያው አንገኝም ብለዋል ማለት ነው። አልተገኙም። ከዛም በኋላ ኢትዮጵያ ሞልታለች እና ምናልባት እንግዲህ ወደ ሀገር ቤት እንዲህ አይነት መረጃዎች ለምንድን ነው በስፋት ያልተራገቡት የሚለውን ነገር ስንመለከት ትልቅ ሀገራዊ event ሊዘጋጅ ታስቦ ሊሆን ስለሚችል የዛኔ ይፋ የሚደረግ ነገር ነው ይመስለኝ ማለት ነው። ሌላው የተሳካ ሙከራ ብሎ መዘገባቸው ቅድም እንዳልኩሽ በእኔ በኩል አግራሞትን ፈጥሮብኛል። ምክንያቱም ለሕዝባቸው ይህን መርዶ መንገር ለምን ደፈሩ ነው። እኔ አሁን እያነሳሁት ያለው ጥያቄ ትልቅ መርዶ ነው። ምክንያቱም የኢትዮጵያ ህዳሴ ግድብ አንድም እርምጃ ወደፊት አይሄድም ሲሉ የነበሩ ህዝቦች እንዴት በአንድ ጊዜ ግልብጥ ብለው የኢትዮጵያ ህዳሴ ግድብ ኃይል አመነጨ ብለው እንዴት እንደዚህ ደፍረው ተናገሩ የሚለው ነገር በጣም አስገርሞኛል። ከዚህ በፊት ምን ሲሏቸው እንደነበረ እንዲሁ ለማስታወስ ያህል የተወሰኑ ነጥቦችን፣ ኢትዮጵያ አትችልም፣ ግድቡ የረባ ውሃ አልያዘም፣ ግድቡ ችግር አለበት፣ ከታች ያፈሳል ሲሉ ነበረ። ሁላችን የምናስታውሰው ማለት ነው። እነ ዶክተር አባስ ሸራቂና የግብጽ ዳግም መተያየት ይችላሉ ወይ ነው። አሁን ትልቁ ጥያቄ ምንድን ነው? እነ ዶክተር አባስ ሸራቂ እና ሌሎች እሳቸውን የመሰሉ የተሳሳተ መረጃ ለግብጽ ህዝብ ሲያስተላልፉ የነበሩት፣ የኢትዮጵያ ህዳሴ ግድብ የትም አይደርስም ሲሉ የነበሩት ከዚህ በኋላ ከህዝባቸው ጋር ቆመው መነጋገር ይችላሉ ወይ፣ የህዝባቸውን ፊት ቆመው መናገር ይችላሉ የሚለው ነገር ሁልጊዜ ያሳስበኛል። ለምንድን ነው የትም አይደርስም የተባለው ግድብ አሁን እዚህ ደረጃ ላይ ደረሰ ሲባል ምን ስትሉ ነበረ? ኢትዮጵያ ህዳሴ ግድብ የትም አይደርስም፣ ደካማ ነው፣ ችግር አለበት፣ የቴክኒክ ችግር አለበት ስትሉ የነበራችሁ ሰዎች እንዴት አሁን አመነጨ ትሉናላችሁ ብለው I think እንዲያው እንትንም ይኖራል ብዬ አስባለሁ። በእነዚህ ምሁራን በሚባሉትና በግብጽ ህዝብ መካከል ትልቅ ችግር ይፈጠራል የሚል እምነትም አለኝ። ሌላው ይሄ ተናጠል እርምጃ ታቁሙልን የሚለው ነገር ደግሞ እዚህ ተነስቷል። አሁን እነሱ እያሉ ያሉት ምንድን ነው? የተናጠል እርምጃ ታቁሙልን ይላሉ። ግን አምናና ታቻምና እስኪ ሰለቸን የሰማነው ጉዳይ ነው። ይሄ ጉዳይ ኢትዮጵያ የተናጠል እርምጃ ታቁምልን፣ ይሄ በተደጋጋሚ በየቀኑ የምንሰማው ጉዳይ ነው። አዲስ ነገር አይደለም። ኢትዮጵያ እነሱን ለማማከር ብዙ ጥራለች። ግን እነሱ ይህን የኢትዮጵያን ግብዣ በቅንነት እያዩትም አይደለም። ቅድም እንዳልኩሽ ሁለተኛው ዙር ሙሌት ሊሞላ ሲል የልኡካን ቡድን ላኩና ታዛቢዎች ይኑሩ ሲባሉ የሰጡት ምላሽ የለም። ስለዚህ ይሄ አሁንም ቢደረጉላቸው እንደማይመጡ ይታወቃል። መታወቅ ያለበት ከዚህ የነበረው የድርድር ሁኔታና ከዚህ በኋላ ይለያያሉ። ባለፈውም ለማለት እንደሞከርኩት ኢትዮጵያ የኢትዮጵያ ህዳሴ ግድቧን የጀመረችበት ወቅት የነበርንበት የጉልበትና አሁን ያለንበት ጉልበት የተለያየ ነው። ምክንያቱም አሁን ኃይል ማመንጨት ልንጀምር ነው። ስለዚህ የተለየ ሁኔታ ላይ ነው ያለን ማለት ነው። ከዚህ በኋላ እኛንን አጀንዳ ልንሰጥ የምንችል፣ እኛንን ተጽዕኖ ፈጣሪ መሆን ያለብን እንጂ እነሱ በሚቀዱልን ቦይም ልንፈስ አንችልም ከዚህ በኋላ። ስለዚህ ይሄንን ይረዱታል። ሌላው ይሄ ግብጾች ሱዳኖች ከጨዋታ ውጭ ካደረጉ በኋላ ድርድር ይደረግ ማለት ትርጉሙ ምንድን ነው ነው እና ሱዳን ከአፍሪካ ህብረት አባልነት ታግዷል። ይሄ ይታወቃል። እና ማን ነው በማን አማካኝነት ነው ሱዳን እዚህ ደረጃ ላይ የደረሰው? በግብጾች ማሳሳሻ ነው። ሱዳን ውስጥ ፓርላማ የለም፣ ባለፈው እንዳልነው የውጭ ጉዳይ ሚኒስተርም የለም። በነገራችን ላይ ወይዘሮ መርየም ሳዲቅ በየቀኑ ስለ ኢትዮጵያ ህዳሴ ግድብ ሲጽፉ የነበሩት ሰው፣ በየቀኑ ስለ ኢትዮ ሱዳን የድንበር ችግር እየወጡ ሲናገሩ የነበሩት ሴትዮ አሁን የሉም። ምክንያቱም ሱዳን ያለበት ሁኔታ ስለምናውቅ ማለት ነው። እንኳን ሌላው ቀርቶ የሱዳን የውሃና የመስኖ ሚኒስትሩ ፕሮፌሰር አባስ ካሚልም ራሳቸው የሉም። አሁን አንድም ቀን በነገራችን ላይ እንደውም አመት ሊሞላው ነው። ከሳቸው አንድም አይነት መግለጫ ሰምተን አናውቅም። ስለ ኢትዮጵያ ህዳሴ ግድብ፣ ስለ ውሃ ችግር ምንም ሰምተን አናውቅም። ስለዚህ even እሳቸው ራሱ የት እንዳሉ ራሱ የሚታወቅ ነገር የለምና ለዚህ ያበቃው ማን ነው ነው ትልቁ ነገር። ለዚህ ያበቃቸው ግብጾች ናቸው። ሱዳን ለድርድር ብቁ ካልሆነ ደግሞ ሁለቱ ብቻ ደግሞ ድርድር ማድረግ አይችሉም፣ ይታወቃል። ምክንያቱም የኢትዮጵያ ህዳሴ ግድብ ድርድር ሲካሄድ የነበረው በሶስት ሀገሮች መካከል ነው። አደራዳሪው የአፍሪካ ህብረት ነው። አፍሪካ ህብረት ለማደራደር ቃል የገባው ሶስቱን ሀገሮች በአንድ ላይ ነው እንጂ አንድ ከነዚህ ከሶስቱ ሀገሮች አንዱ እንኳን ቢጎል ድርድሩ እንደማይደረግ ይታወቃልና ግብጾች ሱዳንን ራሳቸው ያፈርሳሉ። ሱዳንን ራሳቸው መንግስት አልባ እንዲሆን ያደርጉትና ድርድሩ ደግሞ ተጓተተብን፣ ድርድሩ እየተካሄደ አይደለም ብለው ይጠይቃሉ። እና ይሄ ተገቢ ጥያቄ እንዳልሆነ ለማስታወስ ያህል ነው። እንግዲህ አባይ ስለሚያስተሳስረን እንጂ ግብጽ አፍሪካ ቀንድ ደግሞ አይደለችም። አሁን እዚህ ላይ የአፍሪካ ቀንድ ፖለቲካ ያለውን ተጨባጭ ሁኔታ ግምት ውስጥ ያስገባ መሆን አለበት ሲሉም የተናገሩት ነገር አለ በዚህ በአሁኑ መረጃ ላይ። እና እነሱ ስለ አፍሪካ ቀንድ ምንም የሚመለከታቸው ነገር የለም። ምናልባት የሚያስተሳስረን በአባይ ምክንያት ከኛ ጋር ስለሚስተሳሰሩ፣ ከአባይ ጋር ተሳሰር ማለት ደግሞ የአፍሪካ ቀንድ ፖለቲካ ከዛም ጋር ስለሚስተሳሰር በዛ ምክንያት ካልሆነ በስተቀር እነሱ የአፍሪካ ቀንድን ፖለቲካ በበላይነት እንምራው ብለው የሚያደርጉት እንቅስቃሴ አሁንም እንዳለ መሆኑን የሚያሳይ ነው። ግን ይሄ ነገር ከሽፎባቸዋል። አሁን ሱዳን ግን በብዙ መልክ ከአፍሪካ ቀንድ ጋር ይተሳሰራል። ይህን እንዲህ አይነት መግለጫዎችን ከወደ ሱዳን ብንሰማ ብዙም የሚገርም ነገር አልነበረም። ዞሮ ዞሮ ሁለተኛውን ጉዳይ I think ከዚሁ ጋር ተያያዥነት ስላለው ወደዛ ብንሄድም ደግሞ ሌላው መረጃ ልናገኝ እንችላለን።
ሁለተኛው መረጃ የሚለው ኢትዮጵያ የተሳካ ሙከራ አደረገች ቢባልም ለውጥ እንደሌለ ግን የሳተላይት መረጃዎች እያሳዩ ነው ሲሉ ዶክተር አባስ ሸራቂ
እንግዲህ አሁንም አያፍሩም ማለት ነው። ዶክተር አባስ ሸራቂ በሚገርም ሁኔታ አሁንም እንግዲህ ነገ ከነገ ወዲያ ቅድም ባልኩሽ ሁኔታ ትልቅ ሀገራዊ ዝግጅት ተካሂዶ የሃይማኖት አባቶች ተገኝተው፣ ጋዜጠኞች ተገኝተው፣ የውጭም የውስጥም ማለቴ ነው፣ ትልቅ ዝግጅት ተደርጎ ይሄ ይፋ በሚደረግበት ጊዜ ምን አይነት ምላሽ ሊሰጧቸው እንደሚችሉ ለሕዝባቸው አላውቅም እንጂ ግን ለጊዜው አሁንም እያሉ ያሉት ምንድን ነው? ኢትዮጵያ የተሳካ ሙከራ አደረገች ሲሉ የሀገር ውስጥ ምንጮች ቢናገሩም ምንም ለውጥ የሌለ መሆኑን ደግሞ የሳተላይት መረጃዎቻችን ይመሰክራሉ ነው የሚሉ ዶክተር አባስ ሸራቂ ናቸው ይህን ያሉት። ግን የጻፈው ግን አልመሽሀዱ ሱዳኒ ነው፣ የግብጽ የሱዳኖች ጋዜጣ ነው ይህን የጻፈው፣ January 30 ትናንት የተጻፈ ማለት ነው። ምንድን ነው የሚለው? ኢትዮጵያ በህዳሴ ግድቧ ኃይል ለማመንጨት ስታደርግ የነበረው ሙከራ በስኬት መጠናቀቁን የሚያሳዩ የምስልና የቪዲዮ መረጃዎች እየወጡ ነው ነው የሚለው። ሆኖም ግን ምንጮች አልቃሂራ 24 ወይም ደግሞ ካይሮ 24 ለተባለው ድረገጽ እንደገለጹት ከሆነ ኢትዮጵያ ያደረገችው አሁንም ቢሆን ከሙከራ የዘለለ አይደለም ብለዋል ሲሉ ነው። እንግዲህ ያው ለማጣጣል ሙከራ እያደረጉ ነው ማለት ነው። ይቀጥልና በየቀኑ የሚደርሱን የሳተላይት መረጃዎች እንደሚያሳዩን ከሆነ የኢትዮጵያ ህዳሴ ግድብ እስካሁኒቱ ድረስ አምና ካለበት ደረጃ ያሳየው ለውጥ የለም። ውሃው አሁንም በመካከለኛው መተላለፊያ እንጂ ለተርባይኖች በተቀደደው መስመር አይደለም እየሄደ ያለው ያሉት ዶክተሩ በካይሮ ዩኒቨርሲቲ የጂኦሎጂ መምህሩና የውሃ ኤክስፐርቱ ዶክተር አባስ ሸራቂ ናቸው ይህን ያሉት። ለአዲሱ የክረምት ወቅት የቀራቸው 5 ወር ብቻ ነው። ታዲያ በዚህ ጊዜ የተደናገጡት ኢትዮጵያውያን ከጊዜ ጋር እሽቅድምድም መያዛቸውን ተመልክተናል ብለዋል ዶክተር አባስ ሸራቂ ነው የሚለው። እንግዲህ ያው ምንም አልሰሩም ለማለት ያህል ነው። ኢትዮጵያ ህዳሴ ግድብ ምንም ግንባታም እየተካሄደ አይደለም። ቀጣዩ ክረምትም እየመጣ ነው። እነሱ ግን ዝግጅት አላደረጉም። ስለዚህ ይህንንም ለመስራት እሽቅድምድም ላይ ናቸው ከጊዜ ጋር ነው የሚሉት። ይቀጥሉና 10 ቢሊዮን ኪዩቢክ ሜትር ውሃ ይይዛል ተብሎ የሚጠበቀው ሶስተኛው ዙር ሙሌትም አሁን ባለው ሁኔታ ይከናወናል የሚል ግምት የለንም ብለዋል ዶክተር አባስ ሸራቂ። የግድቡ የምህንድስና ግንባታም ደካማ ነው ሲሉ ዶክተር አባስ ተናግረዋል ነው የሚለው። እንግዲህ እዚህ ላይ አሁንም ያው ነጭ ውሸት ነው በነገራችን ላይ፣ ግልጽ ያለ የሀሰት መረጃ ነው አሁንም እየሰጧቸው ያሉት። ግን በተደጋጋሚ እኔ እንደሚያሳስበኝና እንደምለው የኢትዮጵያ ህዳሴ ግድብ የትም አይደርስም ሲሉ የነበረው አሁን እዚህ ደረጃ ላይ ደርሶ እያዩት እንኳን ቢያንስ እንኳን ትንሽ ከውሸታቸው ቀነስ አድርገው ቢያንስ እንዲያው ቢያደርጉት፣ ቢችሉ ደግሞ እንደው ሙሉ ለሙሉ ያለውን መረጃ በይፋ ለህዝባቸው ቢነግሩ ነበር የሚያዋጣቸው። ምክንያቱም ጉዳትም አያደርስባቸውም። በነገራችን ላይ የግብፁ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ በተደጋጋሚ ተናግረውታል። አንድ ጊዜ እንዲያው ህዝብም ቁጣ ተቆጣቸው እንጂ እውነቱን ሲናገሩ እኛ እኮ በግብጽ ላይ የሚደርስ ምንም አይነት ችግር የለም ብለውም ተናግረው ያውቃሉ። በግልጽ ማለት ነው። ፈረንሳይ ላይ በተደረገ አንድ ጉባኤ ላይ ሱዳንን ለመደገፍ እና ደግሞ በኮቪድ ምክንያት የኢኮኖሚ ችግር ለደረሰባቸው የአፍሪካ ሀገሮች ድጋፍ ለማድረግ በሚል ፓሪስ ላይ በተደረገ አንድ ኮንፈረንስ ወይም ደግሞ ጉባኤ ላይ ሳሚ ሹክሪ ይሄንን በግልጽ ተናግረው ነበረ። ግን ህዝባቸው በጣም ተቆጣ። ከስልጣን የሚወረዱ ተባለ ምናምን። ይህን ሁሉ ያደረጉት ማነማን ናቸው ከተባለ ራሳቸው ናቸው። የግብጽ ባለስልጣናትና የግብጽ ምሁራንና ፖለቲከኞች ለኢትዮጵያ ህዳሴ ግድብ የሰጡት የተሳሳተ መረጃ፣ የሰጡት ግምት ትክክል አልነበረም እና በዛ ምክንያት ነው አሁን ከህዝባቸው ጋር ሰጣ ገባ ውስጥ እየገቡ ያሉትና መረጃዎች ምን ያህል እርስ በርስ እንደሚጋጩም ያሳያል በነገራችን ላይ። ምክንያቱም ከላይ ስንመለከተው የኢትዮጵያ ህዳሴ ግድብ የሙከራ ስርጭት አድርጓል ነበር የመጀመሪያው መረጃ። አባስ ሸራቂ ደግሞ በፍጹም እንዲያውም እሳቸው ሙከራ ይቅርና ግንባታው እንኳን የለም፣ ይሄ በተለይ ሶስተኛውን ዙር ሙሌት ለመያዝ የሚያስችላቸውንም ምንም አይነት እንቅስቃሴ እያደረጉ አይደለም ነው እያሉ ያሉት። ስለዚህ ይሄ እንግዲህ እርስ በርሳቸው ግብፃውያን ራሳቸው እርስ በርሳቸው ምን ያህል የተጋጨ መረጃ እንደሚሰጡ ያሳያል። ሌላው ግን ዶክተር አባስ ማን ናቸው ነው ትልቁ ነገር። የተሳሳተ መረጃ ለግብጽ የሚያደርሱ፣ ለእኛ ግን ባለውለታችን ናቸው። ቅድም እንዳልኩት የግብፅን ሕዝብ በማዘናጋት ለረጅም ዓመት አገልግለውናልና ምክንያቱም የኢትዮጵያ ህዳሴ ግድብ ከመጀመሪያው ጀምሮ እውነቱን ቢነግሯቸው ኑሮ ምናልባት ሕዝብም ሌላ ነገር ሊያነሳ ይችል ነበር የሚል ግምት አለኝ። ግን ምንም የሚደርስበት ጉዳት አለው እያሉ ሲሏቸው ምን ሲሏቸው ቆዩ። እኛ እንዲህ እናደርግላችኋለን፣ ጸጥታው ምክር ቤት አካባቢም ሄደን እንከሳታለን፣ የአረብ ሊግም ጫና ያደርግባታል፣ አንዳንድ የአፍሪካ ወዳጆቻችንንም ይዘን ኢትዮጵያን እናሰናክላለን ምናምን ነበር ሲሏቸው የነበረ። ያ ሁሉ አልሆነም እና ይህን በማድረግ የግብፅን ሕዝብ እያዘናጉ ይዘውልናልና I think ሊመሰገኑ ይገባቸዋል ዶክተር አባስ ሸራቂ። እንደ እውነት እናውራ ግን ካልን የግብጽ ሕዝብ መጠየቅ ካለበት እነዚህ ሰዎች ጠይቆ ፍርድ ቤት መገተር ሁሉ ያለበት ይመስለኛል፣ ወደፊት ማለት ነው። የኢትዮጵያ ህዳሴ ግድብ ግንባታው አልቆ ስራውን በስርዓቱ መከወን ሲጀምር ወደፊት እነዚህ ሰዎች የሚጠየቁም ይመስለኛል ግብጽ ውስጥ። ምክንያቱም እያሳሳታችሁ እንዲያውም ምን ሊሏቸው ሊባሉ ይችላሉ። እኔ ስገምት እናንተ የኢትዮጵያ ቅጥረኞችም ናችሁ፣ ምክንያቱም እኛን እያዘናጋችሁ ኢትዮጵያ ግድቧን እንድትጨርስ ያደረጋችሁ እናንተ ስለሆናችሁ መጠየቃቸው የሚቀር አይመስለኝም። እስከዛሬ ስለ ህዳሴ ግድባችን ካወሩት አንድም እውነትም የለውም። በነገራችን ላይ በጣም የሚገርመኝ ነገር ይሄ ነው። እስከዛሬ ድረስ ብዙ ነገሮችን ብለዋል። በጣም በሺዎች የሚቆጠሩ መረጃዎችን ያው እኛ ስራችን ስለሆነ ማለት ነው ኢትዮጵያ ህዳሴ ግድብ ላይ በሳምንት 3 ቀን የምናመጣቸው መረጃዎች ላይ ስለ ኢትዮጵያ ህዳሴ ግድብ ያላሉት ነገር የለም። ግን የሚገርመው ነገር አንድም እንኳን እውነት የለውም። እንደው አንድ እውነት እንኳን ቢኖረው ቢያንስ እንደው ተቀባይነት ይኖራቸው ነበር። እነዚህ ምሁራኖቻቸው ግን ምንም ተቀባይነት የሌለው ነገር ይዘው ሁልጊዜ 10 ዓመት ሙሉና 11 ዓመት እንግዲህ መሆኑ ነው አሁን እስከ ዛሬ ድረስ ይህን ሁሉ ነገር ማለታቸው እጅግ የሚያሳዝን ነገር ነው። እንዲያው ካነሷቸው ነገሮች ውስጥ እንኳን ለማስታወስ አንደኛ ግድቡ የምህንድስና ችግር ስላለበት መቀጠል አይችልም፣ ይናዳል ብለዋቸው ነበረ መጀመሪያ ላይ ማለት ነው። ገና ግንባታው ሲጀመር አይ የኢትዮጵያ ህዳሴ ግድብ ችግር አለበት፣ እኔ ደግሞ ባለሙያ ነኝ አሉ ዶክተር አባስ ሸራቂ። እንዲሁም አንድ የማረሰው ምንድን ነው፣ እኔ የምህንድስና ባለሙያ ነኝ፣ የጂኦሎጂ መምህር ነኝ፣ በካይሮ ዩኒቨርሲቲ የውሃ expert ነኝ። ስለዚህ እኔን ልታምኑኝ ይገባል። የኢትዮጵያ ህዳሴ ግድብ እመኑኝ እመኑኝ ይናዳል ብሏቸው ነበረ። ግን እንኳን ሊናድ አይደለም ግንባታው እንግዲህ አሁን ባለነው ሁኔታ እዚህ ደርሶ እንዲያውም አሁን ኃይል ለማመንጨት ብርሃን ለማየትም ደግሞ በጉጉት እየጠበቅን ያለበት ሁኔታ ነው ያለው። ሌላው ትልቅ የዋሹት ውሸት ምንድን ነው? አንደኛው ዙር ሙሌት አይሳካም አሉ። ግን የሆነው ነገር በተቃራኒ ነው። ሁለተኛውም እንዲሁ ግንባታ ገና ነው፣ በመጀመሪያ ዙር የያዙት ውሃ ትንሽ ነበረ ምናምን ሲሏቸው ነበረ። ይሄም ሙሉ ለሙሉ ውሸት ሆኖ የተገኘ ነገር ነው። የሚገርመው ዛሬም እየዋሹ መሆኑ ነው። በዛሬው ዘገባ ላይ ራሱ እንግዲህ የተመለከትነው ምንም የግንባታ ለውጥ የለም፣ ግድቡ ዛሬም ደካማ ነው። ሳሊኒ እንግዲህ ግድቡ በጣም ደካማ ነው ብሎ ሲናገሩ ቢያንስ እንኳን ዓለም አቀፍ እውቅና ላላቸው ትልልቅ የተቋራጭ ድርጅቶች እንዲሁ ትንሽ እንኳን ክብር የላቸውም ወይ? ሳሊኒ የሚባለው የጣሊያን ኮንስትራክሽን ድርጅት በዓለም በጣም በርካታ ግድቦችን የሰራ፣ በርካታ ድልድዮችን የሰራ፣ ዓለም አቀፍ እውቅና ያለው ሰርተፊኬት ያለው ትልቅ ድርጅት ነውና አንደኛ ድርጅቱ ራሱ ለራሱ ሲል ነው ይሄንን የግድቡን ጥራት ጠብቆ መስራት ያለበት ራሱ ለራሱ ስም ሲል ነው። ሁለተኛ ደግሞ እንዲያው ሁልጊዜ የሚገርመኝ ነገር ኢትዮጵያ ስለሚፈርስ ግድብ እንዴት ይሄን ያህል ወጪ ታዋጣለች ብሎ ይገምታሉ ነው። ለሚናድ ግድብ፣ ለሚፈርስ ግድብ የኢትዮጵያ ሕዝብ ሞኝ ነው ወይ? የኢትዮጵያ መንግስት እንዲያው ቂሎች ነን ወይ? ያለን የሌለንን እያዋጣን፣ ቆሎ ቆርጥመንም እንኳን እያዋጣን፣ ከደሞዛችን እየተቆረጠ ሊስትሮ ሳይቀር እያዋጣ የተገነባው ግድብ በዚህ መንገድ እነሱ እንደሚሉት ይፈርሳል ብሎ መገመታቸው የሚገርም ነው። የሚገርመው ደግሞ በእርግጥ ከጊዜ ጋር እሽቅድምድም መያዛቸው ሳተላይት እያሳየን ነው ይላሉ እና ይሄንንምስ እንዴት እንታመናሉ ብሎ አሰቡ እሳቸው። የገረመኝ ነገር ይሄ ነው እና ያ ማለት እንቅስቃሴ ያለው ማለት ነው። ስለዚህ ላለማመንና እውነታውን ላለመቀበል የሚደረግ መፍጨርጨር ነው። ግድቡ በተጨባጭ ስራ ሲጀምር ሀገሮችም መግዛት ሲጀምሩ ምን ሊሉ ነው ነው። እኔ አሁን በጣም በጉጉት እየጠበቁት ያለው ነገር ምንድን ነው? የኢትዮጵያ ህዳሴ ግድብ ግንባታው አልቆ ኃይል ማመንጨት ጀምሮ እነ ሱዳንም እነ ታንዛኒያም ሌሎች ሀገሮችም እነ ጅቡቲ ሀገሮች ከኛ መግዛት ሲጀምሩ የዛን ጊዜ ምን ሊሉ ይችሉ ይሆን? እንዲያው ምናልባት እኔ የምጠብቀው ኃይሉ ደካማ ነው ሊሉ ይችሉ ይሆናል፣ ወይ ደግሞ መብራቱ ይቆራረጣል ሊሉም ይችሉ ይሆናል። እንግዲህ የሆነ ምክንያት የሚያጡ አይመስለኝም። ዞሮ ዞሮ ግን ውሸታቸውን በልክ ቢያደርጉት ጥሩ ነበረ። እንግዲህ እነሱ ይህን መርጠውታል፣ እየቀጠሉበት ነው።
እሺ፣ ወደ ሶስተኛው ርዕሰ ጉዳይ እንለፍ። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ከኢትዮጵያ አዎንታዊ ምላሽ እንጠብቃለን።
ግብጾች ናቸው።
አዎ፣ ጋዜጠኛ አህመድ ሙሳ ነው ይሄን ያለው። እንግዲህ ይሄም ሰው ይታወቃል። ከጋዜጠኞች ውስጥ ደግሞ እሱ አህመድ ሙሳ የሚባለውና እንዲሁም ደግሞ የአሽሩቅ ጋዜጣ ዋና አዘጋጅ ኢማዱዲን ሁሴን፣ እነዚህ ሁለቱ እና ሌሎችም አሉ። በነገራችን ላይ የታወቁ ሰዎች ናቸው። ስለ ኢትዮጵያ ህዳሴ ግድብ ያው የተለያየ መረጃ የሚሰጡ፣ በተለይ ስለ ኢትዮጵያ የተሳሳተ መረጃ በመስጠት የምናውቃቸው ሰዎች ናቸው። ከኢትዮጵያ ህዳሴ ግድብ ፋይል ጋር በተያያዘ ከኢትዮጵያ አዎንታዊ ነገር እንጠብቃለን ነው የሚሉት። እንግዲህ ትንሽ ለመለሳለስ ሞክሯል። በነገራችን ላይ መረጃውን ስናነበው እናውቀዋለን ወይም ደግሞ እንረዳዋለን። ትንሽ ለማለሳለስ ሞክሯል። አህመድ ሙሳ ትንሽ ለስለስ ለማድረግ ሞክሯል። እንግዲህ ምክንያቱ ምን እንደሆነ አይታወቅም። ምናልባት ቅድም እንዳልኩሽ አሁን ያለንበት ሁኔታ ከድሮ ከነበርንበት ሁኔታ የተለየ ስለሆነ ያላቸው አማራጭ ተለሳልሶ መቅረብ ስለሆነ ነው የሚመስለኝና ግን ምንድን ነው የሚለው፣ ይህን የጻፈው አክባር ሊሆን ነው፣ January 29 ነው። የኢትዮጵያ ህዳሴ ግድብ በግብጽ ላይም ሆነ በሱዳን ላይ የሚያደርሰው አንድም ጉዳት የለም ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤት ከዚህ በፊት በተለየ አንደበት መግለጹን ጋዜጠኛ አህመድ ሙሳ ተናግሯል ይላል። ጋዜጠኛ አህመድ ሙሳ በሰደል በለድ የቴሌቪዥን ጣቢያ በሚተላለፈው በራሱ ፕሮግራም እንደተናገረው ከሆነ ጠቅላይ ሚኒስትር ዶክተር አብይም ቢሆኑ በትዊተር ገጻቸው ባሰፈሩት መረጃ የህዳሴው ግድብ በግብጽም ሆነ በሱዳን ላይ የሚያደርሰው ጉዳት የለም ብለዋል ይላል። ኢትዮጵያ የአሁኑ መግለጫ ከከዚህ በፊቱ የተለየ ቅንነትና አዎንታዊነት የተነበበበት ነው ሲል ጋዜጠኛ አህመድ አክሎ ገልጿል ነው የሚለው። የአረብ ሀገራት ከግብጽ ጎን እንዲሰለፉ ጋዜጠኛው ጥሪ ማድረጉን ነው አክባር ሊዮም ለሰደል በለድን ምንጭ አድርጎ የዘገበው። እና እንግዲህ ጋዜጠኛ አህመድ ሙሳ በኢትዮጵያ ዙሪያ ብዙ ያወራ የጻፈ ነው። ያው ቅድም እንዳልኩሽ ህዝቡን በማሳሳት የሚታወቅ ነው። ልክ እንደ ዶክተር አባስ ሸራቂና ያው ለእኛ ባለውለታ ነው እንዳልኩሽ፣ እነሱም ምናልባት ወደፊት የሚጠየቁ ሰዎች ነው ሊሆኑ የሚችሉት። ግን ለእኔም ያልገባኝ ነገር ምንድን ነው፣ የአሁኑ መግለጫ ከከዚህ በፊቱ በምን ይለያል ነው። ከዚህ በፊትም ድሮም የምንለው ይህን ነው በነገራችን ላይ። እና ምኑ ነው የተለየ? አሁን ሰሞኑን በእርግጥ የውጭ ጉዳይ ሚኒስተርም በሰጠው መግለጫ ኢትዮጵያ ህዳሴ ግድብ በግብጽም ሆነ በሱዳን ላይ ምንም አንዳችም የሚያደርሰው ጉዳት የለም ብሎ ተናግረዋል፣ መግለጫ ሰጥተዋል። ይሄንን እኮ ዛሬ አይደለም ያልነው፣ ገና የኢትዮጵያ ህዳሴ ግድብ ቁፋሮ ሲጀመር፣ ገና ፕላኑ ገና እንትኑ ታስቦ ፕሮጀክቱ መሬት ላይ ሊያርፍ ሲል የተነገራቸው ነገር ነው። እና ምኑ ነው አዲሱ ነገር አልገባኝም። ምናልባት እንደው እነሱ ለህዝባቸው ትንሽ ለስለስ ብለው በ systematic በሆነ መንገድ አስተሳሰቡን ለመቀየር ፈልገው ካልሆነ በስተቀር፣ ስለ ኢትዮጵያ ያላቸውን የተሳሳተ አመለካከት እንዲቀይሩላቸው አስበው ያደረጉት ነገር ካልሆነ በስተቀር የተለየ ነገር የለም። ከድሮም አይጎዳም ነው ያልነው፣ ዛሬም ይኸው ነው። ድሮም አባይ የትብብር መድረክ እንጂ የንትርክ አይደለም ነው ያልነው፣ ዛሬም ኢትዮጵያ አቋም ይኸው ነው። ድሮም ኑ አብረን ሆነን እየተባበርን እየተግባባን እንስራው ነው ያልነው። ዛሬም በራችን ክፍት ነው። ምክንያቱም ግድባችንን እነሱ እንደሚሉት ድብቅ አጀንዳ እንደሌለው ደግሞ ታውቋል። በተለይ ደግሞ እነሱ ምን ይሉ ነበረ ከዚህ በፊት? የኢትዮጵያ ህዳሴ ግድብ ኃይል ለማመንጨት አይደለም ሲሉ ነበረ። ለሌላ ድብቅ ዓላማ ሊውል የሚችል ነው ሲሉም ነበረ። አባይን አቅጣጫውን አስቀይረው ወደ ሌላ ሀገር ወደ እስራኤል ለመላክም ኢትዮጵያ ፍላጎት አላት ሲሉም ነበረ እና ብዙ ብዙ ነገር ሲሉ ነበር። ግን አሁን ኃይል ማመንጨት ስንጀምር really ኢትዮጵያ ድብቅ አጀንዳ እንደሌላት፣ በኢትዮጵያ ህዳሴ ግድብ ላይ ድብቅ ነገር እንደሌለ በደንብ ይረዱታል ማለት ነው። ነው ወይስ ተራ የመግባባት ነገር ነው? አሁን ይሄኛው ማለታቸው ምንም ሊገባኝ አልቻለም። አሁን የተለየ ነገር ነው። ሌላው የአረብ ሀገራት ከጎናችን ቁሙ ማለት ምን ማለት ነው ነው? ከዚህ በፊት አረብ ሊግን አስተባብረውብናል። እንደሚታወቀው የአረብ ሊግን አስተባብረው በኢትዮጵያ ላይ ከፍተኛ የሆነ ጫና እንዲደረግ ስራ ሲሰሩ እንደነበረ እናውቃለን። የአረብ ኢንቨስተሮች እባካችሁ በኢትዮጵያ ውስጥ ያላችሁ እንትናችሁን ንብረታችሁን ይዛችሁ ከኢትዮጵያ ውጡ ብለውም እኮ ጥሪ አቅርበው ያውቃሉ። ይሄ እኮ የሚረሳ ነገር አይደለም። የአረብ ሀገር ኢንቨስተሮች ኢትዮጵያ ውስጥ መጥተው ኢንቨስት ስላደረጉ ኢትዮጵያ ሀብታም ሆናለች። ስለዚህ ያንን ሀብት ተጠቅማ ደግሞ ኢትዮጵያ ህዳሴ ግድቧን የገነባችበት ስለሆነ እናንተ በቀጥታም ባይሆን በተዘዋዋሪ ለኢትዮጵያ ህዳሴ ግድብ ድጋፍ እንዳደረጋችሁ ይቆጠራልና ልትወጡ ይገባል ብለውም ጥሪ አቅርበዋል። የመከልከሉ ነገርማ ተይው የሚወራ ነገር አይደለም። ማንም የአረብ ኢንቨስተር ወደ ኢትዮጵያ መጥቶ ኢንቨስት ለማድረግ ሙከራ በሚያደርግበት ጊዜ ግብጾች በሰሙ ጊዜ ከለክሏቸዋል። ይሄ የሚታወቅ ነገር፣ ሌሎቻችሁም እንዳትገቡ እያሉ እና ጸጥታው ምክር ቤትም ድረስ እኮ የእኛን ጉዳይ ወስደው እንትን ብለዋል። እና ሌላው ከ3 ቀን በፊትም የአረብ ፓርላማ ፕሬዚደንት የሰጡትን መግለጫ ታስታውሻለሽ። እኔና አንቺ ሆነን ነው እንደውም ይሄንን የተመለከትነው። የአረብ ሀገራትን የውሃ ደህንነት መጠበቅ አለብን፣ ኢትዮጵያ ድንበር ዘላለች አይነት ነገር ተናግረዋል።
እና በአንድ ላይ ሆነን የአረብን ሀገራት የውሃ ደህንነት፣ የውሃ security ልንጠብቅ ይገባል። ኢትዮጵያ እያደረገች ያለችው ነገር በግብጽና በሱዳን ላይ እያደረገች ያለ ዝም ብለን የምንመለከተው አይደለም ብለው ተናግረው ያውቃሉ። ስለዚህ የእነሱ ነገር እንግዲህ ያው ድመት መልኩሳ አመሏን አትርሳ አይነት ነገር ነው እየሆነብን ያለው። ስለዚህ አሁንም ይህን ማለታቸው ምናልባት ከዚህ ጋር የሚያያይዘው ነገር ሊኖር ይችላል ማለት ነው። ቀጣዩን እንመለከተዋለን።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው የምትገኙት። የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። ሀሳብ አስተያየቶቻችሁን አድርሱን። 0115543316 እና 0115543319 የስልክ መስመሮቻችን ናቸው። 6804 ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። አሁንም ቆይታችሁን ከኛ ጋር አድርጎ እንመለሳለን። ተመልሰናል አድማጮቻችን፣ እያደመጣችሁን ስለሆነ እጅግ አድርገን እናመሰግናለን። ወደ አራተኛው ርዕሰ ጉዳይ ነው የምናልፈው። በህዳሴው ግድብ ድርድር ጋር በተገናኘ የአስገዳጅን ሕግ አስፈላጊነት ለሴኔጋሉ አቻ ያስረድቻለሁ ሲሉ አልሲሲ ተናግረዋል።
አዎ፣ እንግዲህ ይሄም ያው ሌላ የዲፕሎማሲ ዘመቻቸው እንደቀጠለ መሆኑን የሚያሳይ ነው። ከኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ አስገዳጅ ሕግ ሊኖር እንደሚገባ ለሴኔጋሉ ፕሬዚደንት አስረድቻቸዋለሁ ሲሉ አልሲሲ ናቸው ይህን የተናገሩት። አልየውም ሳቢዕ የተባለው የግብጾች ጋዜጣ ነው ይሄን የጻፈው። January 29 የተሰራ ነው። ምንድነው የሚለው? ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የግብፅን አጠቃላይ አቋም ግብፅን ለጎበኙት ለሴኔጋሉ ፕሬዚደንት ማብራሪያ መስጠታቸውን የግብፁ ፕሬዚደንት አብዱልፈታህ ሲሲ ተናገሩ ነው የሚለው። አባይ የትብብር እንጂ የንትርክ አለመሆኑን፣ የአባይ ተፋሰስ ሀገራት በጋራ የሚለሙት ሁሉንም የአባይ ተፋሰስ ሀገራት የሚያሰባስብ ነው ሲሉ ለሴኔጋሉ አቻቸው መግለጻቸውን ነው አሲሲ የገለጹት። ከስብሰባ በኋላ በጋራ በሰጡት ጋዜጣዊ መግለጫ እንዳሉት ከሆነ ከኢትዮጵያ ህዳሴ ግድብ ሙሌትና አለቃቀቅ ጋር በተያያዘ ፍትሐዊ የሆነ አስገዳጅ ህግ መፈረም አለበት ብዬ አስገንዝቤያቸዋለሁ ብለዋል ነው የሚሉ። እንግዲህ ፍትሐዊ ሆኖ አስገዳጅ እንዴት ሊሆን እንደሚችል ሊገባኝ አይችልም። ምክንያቱም ፍትሐዊ ከሆነ አስገዳጅ አይደለም ማለት ነው፣ አስገዳጅ ከሆነ ደግሞ ፍትሐዊ አይደለም ማለት ነው። እና I think ይሄ በጣም የሚያምታቱበት ነገር ነው። ብዙ ጊዜ ይሄንን ይደጋግሙታል። ኢትዮጵያም የተናጠል እርምጃዋን ማቆም አለባት ብዬ አስገንዝቤያቸዋለሁ ብለው ነው የነገሯቸው። በተያያዘ ዜና ደግሞ የሴኔጋሉ ፕሬዚደንት ወደ ግብጽ ያደረጉት ጉብኝት strategic ነው፣ ከህዳሴው ግድብ ጋር በተያያዙ ለሚነሱ ጉዳዮችም የጠራ አቋም ለመያዝ ጠቃሚ ነው ሲሉ አንድ የቀድሞ ዲፕሎማሲ ተናገሩ ሲልም ደግሞ የተሰራ ዜና አለ። የቀድሞ የግብጽ የውጭ ጉዳይ ሚኒስትር ረዳት ሚኒስትር የነበሩት አምባሳደር መሐመድ ሂጃዚ እንዳሉት ከሆነ የኢትዮጵያ ህዳሴ ግድብ የአፍሪካን ሰላምና ደህንነት አደጋ ላይ የሚጥል እንደመሆኑ መጠን ወደፊትም በሰፊው የምንነጋገርበት ጉዳይ ነው ብለዋል ነው የሚለው። ተመልከች እንግዲህ የግብጽ ፖለቲካ ምን ያህል፣ በተለይ ደግሞ ዲፕሎማሲያቸው፣ ሚዲያቸው ምን ያህል ተጠናክረው እየሰሩ እንደሆነ። የተወሰኑ ሚዲያዎች፣ በነገራችን ላይ ዘገባው አልቋል፣ ወደ ትንታኔው እየገባው ነውና፣ ሚዲያዎቻቸው አንዱ እንዲህ ጠንከር ያለ ነገር ይዞ ይወጣል፣ ሌላኛው ደግሞ ትንሽ የተለሳለሰ ነገር የሚመስል ነገር ይዞ ይመጣል። አሁን ቅድም ከላይ ሶስተኛው ላይ የተመለከትነው ነገር ትንሽ የመለሳለስ ነገር ነበረው። እኒኛው ደግሞ አምባሳደር መሐመድ ሂጃዚ ደግሞ ምንድን ነው የሚሉት? በጣም ጠንከር ያለ ነገር ነው። የኢትዮጵያ ህዳሴ ግድብ የአፍሪካን ሰላምና ደህንነት አደጋ ላይ የሚጥል ነው እያሉ ያሉት። እና ይህን ጉዳይ ደግሞ የአፍሪካን ሰላም አደጋ ላይ የሚጥል ነው ብለውም እኮ የአረብ ሊግ ተሰባስበው ጸረ ኢትዮጵያ አቋም ይዘው ወደ ጸጥታው ምክር ቤት ወስደውት ነበረ። ግን የኢትዮጵያ ህዳሴ ግድብ የማንንም ሰላም አደጋ ላይ የሚጥል ስላልሆነ፣ የልማት ፕሮጀክት ስለሆነ፣ ጉዳዩም ደግሞ የአፍሪካ ጉዳይ ስለሆነ በአፍሪካ ህብረት መታየት ያለበት በድርድር የሚፈታ ነው ተብሎ ተወስኖ አራት ነጥብ ተደርጎበት መጥቷል ወደዚህ ማለት ነው። ስለዚህ አሁንም በድጋሜ እያነሱት ያለው ነገር ነውና የግብጽ ዲፕሎማሲ ምን ያህል ሳይሰለቹ እንዴት እንደሚሰሩ ያሳየናል። አንደኛ። ሁለተኛ ይሄ አጋጣሚዎችን ሁሉ በመጠቀም ለሁለትዮሽ ጉዳይ የመጣውን ሁሉ ስለ ኢትዮጵያ ህዳሴ ግድብ ያለውን አቋም እየተጠየቀ እየተፈተሸ ነው የሚሄድ። እኔ የሚገርመኝ ነገር ይሄ ነው። ማንም የሌላ ሀገር ባለስልጣን ወደ ግብጽ በሄደ ጊዜ ከሁለትዮሽ ስምምነት በስተጀርባ ደግሞ እንደገና ስለ ኢትዮጵያ ህዳሴ ግድብ ያለ አቋም ምንድን ነው ተብሎ ይጠየቃልና አንዳንድ ጊዜ የሀገራት መሪዎች ወይም ደግሞ ባለስልጣናት በማይፈልጉት ጉዳይ ላይ ስለሚጠየቁ የግብፅን አቋም የደገፉ ይመስላሉ ለጊዜው፣ ግን እዛ ከሄዱ በኋላ የየራሳቸውን ስራ ነው የሚሰሩና የሴኔጋል መምጣት ቀጣዩ የአፍሪካ ህብረት መሪ ስለምትሆን ነው በነገራችን ላይ። እና የሴኔጋል በቀጣይነት የአፍሪካ ህብረትን የሚመሩ ስለሆነ ቀድመው እነሱ ስራ መስራታቸው ነው። እንግዲህ ግብጾች ያው ብልጦች ስለሆኑ ማንም ይምጣ ማንም ግን ህብረቱ የሚመራው በመርህ ነው። ይሄ ሁልጊዜ ተሰምሮበት ተረጋግጦ መታየት ያለበት ነገር ምንድን ነው? ማንም ይምጣ ማንም የፈለገው ሀገር ቢመራው እንኳን ሌላው ቀርቶ ግብጽ ራሱ ተራ ደርሷት የአፍሪካ ህብረት መሪ ብትሆንም በራሷ የሚመራ ሳይሆን በመርህ የሚመራ መሆኑን በደንብ መሰመር መቻል አለባቸው። ግብጽ የአፍሪካ ህብረት መሪ ስለሆነች እድሉን ስላገኘች አንድ አመት በኢትዮጵያ ላይ ጫና ታደርጋለች ማለት አይደለም። በፍጹም የማይሆን ነገር ነው። ይሄንን ከዚህ በፊትም ደቡብ አፍሪካ በመርህ በመመራቱ የደረሰባቸውን ውርጅብኝ አንረሳውም። በመርህ ነው የሚመራ፣ ስለዚህ ለማንም አላዳላም ብለው ፍትሐዊ የሆነ አካሄድ ስለሄዱ even personally በደቡብ አፍሪካ ፕሬዚደንት ላይ ራሱ ጽሁፍ ሲጻፍ እንደነበረ፣ ጥሩ ተገቢ ያልሆነ ጽሁፍ ሲጽፉባቸው እንደነበረ እናስታውሳለን። ከዛ በኋላ ዲሞክራቲክ ኮንጎም እንዲሁ ተስፋ አለን ሲሉ ነበረና ምክንያቱም ዲሞክራቲክ ኮንጎና ግብጽ በነገራችን ላይ ጥሩ የተባለ ግንኙነት አላቸውና ያንን ግንኙነት ተጠቅመው በኢትዮጵያ ላይ ጫና እንዲደረግ ያስደርጉልናል፣ የአፍሪካ ህብረትን አስተባብረው በኢትዮጵያ ላይ ጫና ይደረግልናል ምናምን የሚል አቋም ነበራቸው፣ ወይም ደግሞ ምኞት ነበራቸው። በነገራችን ላይ ግን የሆነው ነገር ምንድን ነው? የዲሞክራቲክ ኮንጎም በመርህ ነው ሲመራ የነበረው። አንድ አመት ሙሉ ጉዳዩን ይዘውት ቆይተዋል። ስለዚህ አሁንም ደግሞ ቀጣዩ ሴኔጋልን ብትሆን፣ ማንም ብትሆን፣ ራሷ ግብጽን ብትሆን፣ ሱዳንን ብትሆን ምንም ነገር ሊመጣ እንደማይችል እንዴት እንደረሱት ግራ ነው የሚያጋባው። ሌላው የግብጽ ዲፕሎማሲ በልመናና በዛቻ ላይ የቆመ ነው ብለን ነበር። ምናልባት እንዲሁም የምታስታውሽ ከሆነ አንድ ረዘም ያለ ሪፖርት ወይም ደግሞ ትንተና ነገር ሰጥተን ነበረ። በሸለት ነው፣ ባለፈው አርብ ይመስለኛል። ይሄ የሚያሳየው በግልጽ ይሄንን ነው። ዶክተር ሙስጠፋ መድቡሊ ምን ይሉ ነበረ? ባለፈው ዶክተር ሙስጠፋ መድቡሊ በውይይት ነው መፈታት ያለበት፣ የሁለቱ ሀገር ህዝቦች ታሪካዊ ናቸው፣ የአባይ ውሃ ለሁላችንም ይበቃናል ምናምን የሚሉ ለስለስ ያሉ አነጋገሮች ነበሩ። ዛሬ ደግሞ አምባሳደር መሐመድ ሂጃዚ የኢትዮጵያ ህዳሴ ግድብ የአፍሪካን የጸጥታና የደህንነት ስጋት ላይ ይጥለዋል ብለው ነው የሚናገሩና ይሄ የሚያሳየው ምንድን ነው? ሁልጊዜ የግብጽ ዲፕሎማሲ በልመናና በዛቻ ላይ የቆመ ዲፕሎማሲ መሆኑን ግልጽ አድርጎ ያሳየናል ማለት ነው።
ወደ አምስተኛው ርዕሰ ጉዳይ እንለፍ። ከሀሚደቲ የአዲስ አበባ መምጣት ጀርባ ያለው ሚስጥር ምንድን ነው ይላል።
አዎ፣ እንግዲህ ብዙም ሚስጥር የለውም። በነገራችን ላይ እነሱ ያው አዎ እንትን ለማለት ነው እንጂ ብዙም ነገር የለውም።
አጽንኦት ለመስጠት
እነሱ የምንጻፉት ከሆነ ብዙም ነገር የለውም። ግን ምናልባት ከምስራቅ አፍሪካና ከአፍሪካ ቀንድ ፖለቲካ ጋር ግን የሚያገናኘው የተለያዩ ነገሮችን ግን ጽፈዋል። የሀሚደቲ የአዲስ አበባ መከሰት ሚስጥሩ ምንድን ነው ነው የሚለው። ይህንን የጻፈችው ሱመያ ሰይድ የተባለች አንድ ጋዜጠኛ ናት እና አሊው ምታሊ ለተባለው ለግብጾች ጋዜጣ የተሰራ ነው። January 27 ላይ የተሰራ ነው። ምንድነው የሚለው? የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚደንት ጀነራል መሐመድ ሀምዳን ደቅሎ ወይም ሀሚደቲ ወደ ኢትዮጵያ ጉዞ ያደረጉት ከእስራኤሉ የስለላ ድርጅት ሞሳድ ጋር ከተገኙ በኋላ ነው ስትል ሱመያ ሰይድ በሰደል በለድ ለሚዘጋጀው ነጭ ነጩን ለተሰኘ ፕሮግራም ገልጻለች ነው የሚለው። ያው ግልጽ ግልጹን ማለት ነው። እነሱ ግልጽ ግልጹን ነው። ያው ግን ነጭ ነጩን ብንለው ደግሞ የበለጠ ጥሩ ነው ብዬ ነው። ሀሚደቲ ከእስራኤሉ የስለላ ድርጅት ጋር እንደተገናኙ ወዲያውኑ ወደ አዲስ አበባ ባይጓዙ ኖሮ ጉብኝታቸውን ድንገተኛ ልንለው እንችል ነበረ፣ ግን ነገሩ እንደዛ አይደለም ትላለች ሱመያ ሰይድ። ከኢትዮጵያ ሱዳን የድንበር ውዝግብና ከህዳሴው ግድብ ጋር በተያያዘ ውጥረቶች እየተባባሱ በመምጣታቸው የእስራኤል ጣልቃ ገብነት እጅግ አስፈላጊ ስለነበረ ነው ስትልም ነው የተናገረችው ሱመያ። የአሜሪካና የእስራኤል የልዑካን ቡድኖች ካርቱም ገብተው ወዲያውኑ ደግሞ ሀሚደቲ ወደ ኢትዮጵያ የሚሄዳቸው ነገር ዝም ብሎ የመጣ አይደለም ትላለች ሱመያ። እስራኤል የኢትዮጵያ የቆየች ወዳጅና አጋር ናት። ስለሆነም የኢትዮጵያ ሰላም እስራኤልን ያሳስባታል ስትል ነው ሱመያ የገለጸችው። ዶክተር አብይ ከትግራይ አማጽያን ጋር በገጠማቸው የውስጥ ችግር በውጭ ድጋፍ በተለይ በቱርኮች ድጋፍ ድል አድርገዋል። ታዲያ ኢትዮጵያ ከሱዳን ጋር ያለባትንም አለመግባባት እንድትፈታ ጥረትና ድጋፍ እየተደረገ ያለውም በእነዚሁ ሀገራት አማካኝነት ነው ነው የምትለው። ስለዚህ በቀጣናው የተፈጠሩት አለመግባባቶች መፈታታቸው ብሎም ውጥረቶች መርገባቸው ጥቅሙና ፋይዳው ለቀጣናው ሕዝቦች ብቻ ሳይሆን ለእስራኤልም ጭምር ስለሆነ ነው እስራኤል በትኩረት የሰራችበትና የተንቀሳቀሰችበት ሲሉ ነው የጻፉትና ዘገባው ይሄን ነው። በአጠቃላይ ግን ትልቁ ነገር እዚህ ላይ ትልቁ ቁም ነገር ምንድን ነው ለማለት የፈለጉት ያው የኢትዮጵያና እስራኤል የቆየ ወዳጅነት ስላላቸው የኢትዮጵያ ሰላም መደፍረስ ደግሞ አፍሪካ ቀንድንም እንደዚሁ ሊያምስ ስለሚችል የአፍሪካ ቀንድ ፖለቲካ ደግሞ እስራኤሎችንም ስለሚያሳስባቸው ይሄንን ሰላም እነሱም አብረው መጠበቅ ስላለባቸው ወደዛ ተጉዘዋል ማለት ነው። እንግዲህ ኢትዮጵያ በአፍሪካ ቀንድ ትልቋና ተጽዕኖ ፈጣሪዋ ናት። ይሄ ምንም የሚካድ ነገር አይደለም። እነዚህ እውነታዎች ናቸው። በጣም ጥሩ ጥሩ የሆኑ እውነታዎችን መቀበል መቻል አለብን። ኢትዮጵያ በአፍሪካ ቀንድ ትልቅና ተጽዕኖ ፈጣሪ ሀገር ናት። ይሄ የሚካድ ነገር አይደለም።
የኢትዮጵያ ሰላም የአፍሪካ ቀንድ ሰላም ነው። ይህም የሚካድ ነገር አይደለም። ኢትዮጵያ ጥንታዊት ባለታሪክ ሀገር በመሆኗ ከምዕራባውያን ጋር የቆየ ግንኙነትም ያላት ሀገር ናት። ይሄም እውነታ ነው። ስለዚህ በእነዚህ እውነታዎች የተነሳ ኢትዮጵያን ማጣት አይፈልጉም ምዕራባውያንም እስራኤልም አሜሪካም ማለት ነው። ስለዚህ ምዕራባውያን መሳሳታቸውን ተረድተዋል ማለት ነው። በተለይ ደግሞ ኢትዮጵያን በሱዳን የመቀየር ስትራቴጂ ተከትለው ነበረ ሲሰሩ የነበረው። ኢትዮጵያን አግልለው በዚህ በአፍሪካ ቀንድ አካባቢ ኢትዮጵያ ሚና እንዳይኖራት፣ ተጽዕኖ እንዳይኖራት በማድረግ ኢትዮጵያን በጦርነት በማመስ ግን ወደብ ያላቸውን በተለይ ደግሞ ሱዳንን በቁጥጥራቸው ስር አድርገው instead of ኢትዮጵያ ሱዳን ይጠቅመናል ብለው አስበው ነበረ ሲንቀሳቀሱ የነበረው። ግን ነገሩ እነሱ እንደፈለጉት አልሆነም። ስለዚህ አሁን መሳሳታቸውን አምነው ፊታቸውን ወደ ኢትዮጵያ እያዞሩ ያለበት ሁኔታ ነው ያለው። ሆኖም ግን በእኔ እምነት የሀሚደቲን ጉብኝት ከውጭ ጥቅም ጋር የማያያዙን ነገር ከሱመያ ጋር አልስማማም። ምክንያቱም ምንድን ነው፣ of course የምስራቅ አፍሪካ politics አሁን አሁን ባለው ሁኔታ ስንመለከተው ትልልቅ የሀያላን ሀገራት የሚባሉት ከፍተኛ የሆነ ፉክክር እያደረጉበት መሆኑ ይሄ የሚካድ ነገር አይደለም። ግን ያ እንዳለ ሆኖ የሀሚደቲ ወደ ኢትዮጵያ መምጣት totally ሙሉ ለሙሉ ከውጭ ጥቅም ጋር ማስተሳሰሩ ተገቢ ነው ብዬ አላምንም። ምክንያቱም ሱዳን ከኢትዮጵያ ብዙ የሚፈልጋቸው እገዛዎች አሉ፣ በጣም ብዙ። ኢትዮጵያም እንዲሁ ከሱዳን ብዙ ትብብሮችን ትፈልጋለች። ለምሳሌ አሁን የሁለቱ ሀገሮች ሊተባበሩባቸው የሚችሉ መስኮች የድንበር የንግድ ጉዳይ፣ የደህንነት ጉዳይ፣ የጸጥታ ጉዳይ፣ እነዚህ ነገሮች በቀላሉ የሚታዩ ነገር አይደለም። ስለዚህ ሁለቱ ሀገሮች ተባብረው ከሰሩ እዚህ የምስራቅ አፍሪካን ወይም ደግሞ የአፍሪካ ቀንድን ሰላም ይጠብቃሉ የሚል እምነት አለኝና በዋናነት የመጡት እንዲሁም ለዚህ ጉዳይ ነው። ሌላው የመጡበት ጉዳይ ትልቁ ነገር ምንድን ነው? ከአፍሪካ ህብረት ጋር በተያያዘ October 25 ላይ አልቡርሃን መፈንቅለ መንግስት ካደረጉ በኋላ አፍሪካ ህብረት የጣለባቸውን እንትን ማዕቀብ ለማስነሳት ወደ አፍሪካ ህብረት ለመቃረብ ኢትዮጵያ ትልቅ እንትን ስለምትሆን፣ ምክንያት ስለምትሆን በዚህ ጉዳይ ለመነጋገር ነው የመጡት እንጂ እነሱ እንደሚሉት ሙሉ ለሙሉ የውጭ ጉዳይ ብቻም አይደለም። በእርግጥ አሁን አሁን ሀያላን ሀገራት ያው ለአፍሪካ ቀንድ እየሰጡ ያለው ትኩረት የእኛንም ትኩረት እየሳበ ነው። ይሄ በተደጋጋሚ እንደምለው አሜሪካ የኛ ወዳጅ ስለሆነች እንደፈለገች መለቀቅ የለባትም። ቻይናም ብትሆን የኛ ወዳጅ ስለሆነች እንደፈለጉ መለቀቅ የለባቸውም። ይሄ በደንብ መናገር ያለብን ጉዳይ ስለሆነ ነው። ምክንያቱም ዛሬ ወዳጅ ሆነው ነገ ምን ሊያመጡ እንደሚችሉ በደንብ መታየት ስላለበት ማለት ነው። አፍሪካ ቀንድ አካባቢ ያለው ትኩረታቸው ለምን እየጨመረ መጣ የሚለውን በደንብ መታየት መቻል ስላለበት ነውና ዞሮ ዞሮ የሀሚደቲ መምጣት ጉዳይ የውጭም የውስጥም ጥቅም ስላለው ይህንን ለመጨመር ያህል ነው።
እሺ፣ ወደ መጨረሻው ርዕሰ ጉዳይ ነው የምናልፈው። የሰሜን ሱዳን ራሴን በራሴ ላስተዳድር ማለት ጊዜያዊ ቁጣ ወይስ ፖለቲካዊ አቋም የሚል?
ይሄ እንግዲህ አዲስ ክስተት ነው። በነገራችን ላይ ሰሜን ሱዳን ራሴን በራሴ ላስተዳድር ነው ማለቱ ጊዜያዊ ቁጣ ወይስ ፖለቲካዊ አቋም ሲል አልኢንቲባሂያን የጻፈው የሱዳኖች ጋዜጣ January 27 ላይ የተሰራ ነው። ምንም እንኳን ሰሜን ሱዳንና የናይል ክፍለ ሀገሮች በመሰረተ ልማት ወደ ኋላ የቀሩ ቢሆንም ተቃውሞ ግን አሰምተው አያውቁም ነበረ ነው የሚለው። ሆኖም ግን ይሄ ዝምታቸው ጎድቷቸዋል። ምክንያቱም የመጣው መንግስት ሁሉ የበደል ቀንበሩን እያሳረፈባቸው ስለሆነ ነው ይላል። የመራዊ ግድብ ሲሰራ ሁሉንም የእርሻ ፕሮጀክታችሁን በመብራት እንድትሰሩ እናደርጋለን ተብሎ ቃል ቢገባላቸውም ሆኖም ግን የተገባው ለመራዊ አካባቢ ሳይደርስ ቀርቷል ነው ኃይሉ ነው የሚለው። በእነዚህ ምክንያቶች የሰሜን ሱዳን ነዋሪዎች ከሌሎች ጋር የሚያገናኛቸውን መንገድ ዘጉ። የመራዊ፣ የአጥበራ፣ የካርቱምና የፖርት ሱዳን መንገዶች ተዘጉ። ሰሜን ሱዳናውያን በርካታ ጥያቄዎችን ለማዕከላዊ መንግስት ሲያደርሱ ቢቆዩም ምላሽ አላገኙም። የእነሱን ጥሬ ሀብት ከማጋዝ ውጪ ለእነሱ ጠብ ያለ ነገር አልተገኘም ነው የሚለው። በሰሜን ሱዳን የአርሶ አደሮች ስብስብ ሰብሳቢ አሊ ኢድሪስ እንደተናገሩት ከሆነ ጥያቄዎቻችን በጊዜ መልስ ባለማግኘታቸው ወደ ራስ ገዝ ጥያቄ አድገዋል። ከዚህ በኋላ ሰማይ ዝቅ መሬት ከፍ ብትል ከዚህ ጥያቄ ውረድ አንልም ብለዋል ነው የሚለውና እንግዲህ ይሄ በአጠቃላይ ዜናውን መርጬ ያመጣሁበት ምክንያት የሱዳን ጉዳይ ከዚህ በፊት ዶክተር አብደላ ሀምዱክ አንድ የተናገሩት ነገር ነበረ። ለሱዳን ሕዝብ ቀጥታ ንግግር ሲያደርጉ በቴሌቪዥን አንድ የተናገሩት ነገር አለ። ያ ምንድን ነው? እኔ ያስፈራኛል ብለዋል። የሱዳን የወደፊት እጣ ፈንታ እጅግ በጣም የሚያስፈራ ደረጃ ላይ ደርሷል። እኛ አንድነታችንን የማንጠብቅ ከሆነ፣ እንደ ድሯችን ተዋደን ተናበን ተከባብረን የማንሄድ ከሆነ ሱዳን ለሰባት ሊከፈል የሚችል ሀገር ሊሆን ይችላል ብለው ተናግረው ነበርና እሳቸው ያሉት ነገር አሁን እየመጣ ያለ ነው ይመስለኝ። እንግዲህ ዳርፎር ያው አሁን ሙሉ ለሙሉ ራሱን የቻለ ሀገር ነው ማለት ባንችልም ግን ራሱን እያስተዳደረ ያለ ሀገር ነው።
እነ ኩርዱፋን እንደዚሁ ራሳቸውን በራሳቸው እያስተዳደሩ ነው። ምስራቅ ሱዳን አሁን ባለፈው የተነሳው አብዮትም አሁንም እንደቀጠለ ነው። ስለዚህ ምስራቅ ሱዳን እንዲያውም የራሳቸውን ባንዲራ ሁሉ ሰንደቅ ዓላማ ሁሉ አድርገዋል፣ መለያቸውን ማለት ነው። እነሱ ደግሞ ለረጅም ጊዜ ከሰሜኑ ሕዝብ ተነጥለው ኖረዋል። በተለይ ደግሞ ከኢትዮጵያ ጋርና ከኤርትራ ጋር የበለጠ ግንኙነት አላቸው ተብሎ ይታሰባል። እነዚህ በምስራቅ ሱዳን አካባቢ ያሉት ሕዝቦች ባህላቸው፣ ታሪካቸው፣ ማንነታቸው ብዙ ጊዜ ከኢትዮጵያዊነት እና ከዚህ ከኤርትራ አካባቢ ካለው ባህል ጋር ታሪክ ጋር የሚያስተሳስራቸው ነገር አለና በዛ ምክንያት የተለዩ ናቸው ተብሎ የሚታዩ ነበርና ያ ነገር እያደረ እያደገ መጥቶ እየሰፋ መጥቶ ቁጣን ቀስቅሶ አሁን በአሁኑ ሰዓት እንዲያውም አራት የሚሆኑ ወደቦች በእነሱ ቁጥጥር ስር ነው። በነገራችን ላይ አራት ወደቦች አሉ ምስራቅ ሱዳን፣ ፖርት ሱዳንን ጨምሮ ማለት ነው። በጣም ትልልቅ ከተሞችን ጨምሮ በእነሱ ስር ነውና አሁን ደግሞ የዚህ የሰሜኑ ጉዳይ ከግብጽና ከሱዳን ድንበር አካባቢ ካለው እንቅስቃሴ ጋር ተያያዥነትም አለው። የሰሜን ሱዳን ህዝቦች ደግሞ አሁን ምንድን ነው እያደረጉ ያሉት? መንገድ ዘግተዋል። ወደ ግብጽ የሚሄዱ ትልልቅ የጭነት መኪናዎችም እንዳይሄዱ ታግዷል። ከሱዳን ጥሬ ነገር ምንድን ነው ለፋብሪካ ግብዓት የሚሆኑ ነገሮችም ወደዛ እንዳይሄዱ ተከልክለዋል። ስለዚህ እነዚህ ጥያቄዎች አሁን እየጨመሩ ነው ማለት ነው። ያ ማለት ምንድን ነው? ዶክተር አብደላ ሀምዱክ የተናገሩት ነገር እውነትም በጣም የሚያስፈራ ነው ማለት ነው። ምክንያቱም በዚህ መንገድ ሁሉም የራስ ገዝ እያለ ሁሉም ራሴን ልቻል እያለ የሚመጣበት ሁኔታ ለሱዳን ትልቅ አደገኛ ነገር ነው ሊሆን የሚችለው። ዞሮ ዞሮ እንግዲህ በሚገርም ሁኔታ ኢትዮጵያ ነበረች ትፈርሳለች ሲባል የነበረ፣ እኔም ሁልጊዜ የሚገርመኝ ነገር ይሄ ነው። ትፈርሳለች ተብሎ ሲጠበቅ የነበረው ኢትዮጵያ ነበረች። የተደገሰልን ነገር እጅግ በጣም ከምናስበው በላይ ነበረ። ግን ደግሞ አላህ ኢትዮጵያን ጠብቋታል። ወደፊትም ተጠብቃ ትልቅ ሀገር ሆና እንደምትቀጥል ደግሞ የሚያጠራጥር ነገር የለውም። ስለዚህ ለዛሬ ያለን መረጃ ይሄን ይመስላል። ሀያት።
ያው በእኔ በኩል ያሉትም አልቀዋል። የተወደዳችሁ አድማጮቻችን ለተሰኞ ጥር 23 ቀን 2014 ዓ.ም. የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራሁ በቴክኒኩ ስንታየው ለማ ቦታውን ለአብርሃም ሰብስቤ ተክቶ ወጥቷል። ሙመር መኮንን ደግሞ በዋና አዘጋጅነት ፕሮግራሙን ትንታኔዎቹን ወደ እናንተ እያደረሰ አብረናችሁ ቆይታ አድርገን ነበር። የዛሬም በዚሁ አበቃን። መልካም ቀን።